ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዚህ ዝግጅት የተለያዩ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወይም የተያያዙ አህጉራዊ፣ ቀጠናዊና ዓለም አቀፋዊ ጂኦፖለቲክስ ጉዳዮችን፣ በተለይ ደግሞ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ዋና ዋና የምንላቸውን ጉዳዮች እንዳስሳለን። በዛሬውም ጉዳያችን በጣም ጠቃሚና ወሳኝ የሚባሉ አነጋጋሪ መረጃዎችን ይዘናል። ቀዳሚ ወደምናደርገው መረጃ ስናልፍ አዲሱ የቀይ ባህር axis ስለመፈጠሩ ተገልጿል። ግብፅና ኤርትራን የሚለያየው የተባበሩት አረብ ኤምሬትስ አካሄድ አሁን ላይ ግብፅ ኢትዮጵያ ወደ ቀይ ባህር በር እያደረገች ያለችውን እንቅስቃሴ፣ በተለይም ደግሞ ኢትዮጵያ የቀይ ባህርን ለመቀላቀል በምታደርገው እንቅስቃሴ ውስጥ ጫና እንዳትፈጥር ከማድረግ አንጻር ከፍተኛ አስተዋጽኦ ሊያደርግ እንደሚችል ተገልጿል። የግብፅ አዲሱ የቢሊዮን ዶላሮች ፕሮጀክት፣ በተለይም ግብፅ በናይል ተፋሰስ ወይም የናይል ወንዝ፣ በተለይ የነጩ ናይል ወንዝ መነሻ ከሆነው ከ lake ወይም ከቪክቶሪያ ሐይቅ ተነስቶ እስከ ሜዲትራኒያን ባህር ወይም ሜዲትራኒያን ባህር የሚቀላቀለውን የአባይን ወንዝ የተከተለ አዲስ ባህር ወሽመጥ ለመገንባት ከነኚህ ከናይል ተፋሰስ ሀገራት ጋር ስምምነት ላይ ለመድረስ እንቅስቃሴ እያደረገች መሆኗ ተገልጿል። በዚህ ስምምነት ውስጥ ኢትዮጵያ የለችም። ፕሮጀክቱ ኢትዮጵያን ያገለለ መሆኑ ለኢትዮጵያ በአንድ በኩል ጥቅምም ቢሰጥ፣ በሌላ በኩል ግን የናይል Initiative ወይም ደግሞ የቀጠናው አባል ሀገራት ከኢትዮጵያ ጋር አብረው ለመስራት የፈረሙትን የናይል Initiative ስምምነት ለመቅደድ ወይም ደግሞ ከጥቅም ውጭ ለማድረግ በማሰብ አደገኛ ፕሮጀክት ይዛ መምጣቱ ተገልጿል። ይህንን በስፋት እናያለን። ሌላው የአረቡን ዓለም ስጋት ውስጥ የከተተውና አሁን ላይ ዓለም አቀፍ የመነጋገሪያ ጉዳይ የሆነው የታላቋ እስራኤል ምስረታን በሚመለከት ከእስራኤል ጠቅላይ ሚኒስተር ቢሮ የወጣ መረጃ መሰረት በማድረግ የምንዳስስ ይሆናል። በተለይም ይህ ጉዳይ በቀጠናው የሚገኙ ለኢትዮጵያም ጭምር ጠላት የሆኑ እንደ ግብፅ ያሉ ሀገራትን ከፍተኛ የሆነ የግዛት መወረር ወይም ደግሞ ግዛታቸው ሊያሳጣቸው ስለሚችል፣ በተለይ ግብጾች አሁን ላይ ከኢትዮጵያ ጋር እናደርገዋለን ከሚሉት ጦርነት በላይ በእስራኤል በኩል ሊከፈትብን ይችላል የሚለውን ጦርነት በመስጋት ፊታቸውን ወደዛ ማዞራቸው ይታወቃል። ከዚህም አንጻር ይሄ ጉዳይ በጣም አነጋጋሪ ሆኗል። እዚህ ጉዳይ ላይ ሰፋ ያለ መረጃን እንሰጣችኋለን። አብራችሁን እንድትቆዩ በመጋበዝ፣ በቆይታችን ታዲያ እንደምታተርፉና ተጠቃሚ እንደምትሆኑ በማመን ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ለፕሮግራማችን ደግሞ like እና share በማድረግ አጋርነታችሁ እንድትገልጹ በመጋበዝ የዛሬውን የገበያ ፖድካስት ልዩ ዝግጅት ስፖንሰር ያደረገልንን አሚባራ ፕሮፐርቲስን ማስታወቂያ ተከታትለን ወደ መረጃው እንመለሳለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
እንግዲህ ቀዳሚው መረጃችን የሚሆነው አዲሱ የቀይ ባህር axis ነው። እነኚህ እንግዲህ ሶስት የሚባሉ የቀጠናው ሀገራት በተለይም ኤርትራ፣ ሱዳንና ሳውዲ አረቢያ ሶስቱ axis የፈጠሩ ወይም ደግሞ axis ን ሙሉ በሙሉ ለመፍጠር በሂደት ላይ ያሉ ሀገር መሆናቸውን የሚያሳይ መረጃ ወጥቷል። ለዛሬው መረጃችን እንግዲህ የተለያዩ የመረጃ ምንጮችን ተጠቅመናል። ይሁንና ግን በዋናነት የአልከሊጅ ኦንላይን ወይም ገልፍ ኦንላይን እና ኤልጂ ኒውስ አረበኛን ተጠቅመናል። እንደዚሁም ደግሞ ቢቢሲንም አልጀዚራንም ለመረጃው ምንጭነት ከተጠቀምናቸው የሚዲያ አውታሮች መካከል የሚጠቀሱ ናቸው። እንግዲህ አዲሱ የቀይ ባህር ጥምረት ሱዳን፣ ኤርትራና ሳውዲ አረቢያን በጥምረት የያዘ ነው። በግብፅ ላይ ተስፋ የቆረጡት ወይም ደግሞ የግብፅ የነበረው ድጋፍ እየተዳከመ ወይም እየተመናመነ መምጣቱን ተከትሎ ገልፍ ኒውስ እንዳሰራጨው ሳውዲ አረቢያ፣ ኤርትራና ሱዳን በጋራ በመሆን አንድ ላይ የቀይ ባህር ቀጠና axis በመፍጠር ዋና አጀንዳቸው ቀይ ባህርን በማድረግ ኢትዮጵያ ወደ ቀይ ባህር እንዳትቀላቀል በተለይ የሱዳኑ አልቡርሃንና የኤርትራው ፕሬዝደንት ኢሳያስ ከፍተኛ የሆነ አሻጥርን ሲያደርጉ እንደነበር ይታወቃል። ከዚህም ጋር ተያይዞ እንግዲህ ሳውዲ አረቢያ ኢትዮጵያን ትደግፋለች ወይስ ትቃወማለች የሚለው ጉዳይ አነጋጋሪ ሆኗል። ምክንያቱም ሳውዲ አረቢያ እስካሁን ባለው ሂደት ኢትዮጵያና የኤርትራን ጉዳይ ለማደራደር በርካታ ጊዜ ጥረትን ብታደርግም በኤርትራ በኩል ባለው ወይም በነበረው ዳተኝነት ውይይቱ ሳይቀጥል ቀርቷል። እንግዲህ ከሰሞኑ የሁለቱ ሀገራት ውይይት ይደረጋል ተብሎም ይጠበቃል። ለማንኛውም በዚህ ውስጥ የማደራደር ሚናን በመጫወት በቀጠናው ያላትን ተሰሚነትና የበላይነቷን ለማስጠበቅ ጥረት እያደረገች ያለችው ሳውዲ አረቢያ በተለይ በውጭ ጉዳይ ሚኒስትሯ አማካኝነት ከአቻቸው ከኢትዮጵያ የውጭ ጉዳይ ሚኒስተር ጋር ባደረጉት ቆይታ እንግዲህ ሳውዲ አረቢያ የአሰብ ወደብ ላይ ማልማት ወይም ደግሞ ኢንቨስት የማድረግ ፍላጎት እንዳላት ቢገለጽም ነገር ግን ሳውዲ አረቢያ ከኤርትራ ነው ወይስ ከኢትዮጵያ ጋር ነው ስምምነት አድርጋ አሰብን የምታለማው የሚለው ጉዳይ በቀጣይ እንግዲህ በዝርዝር ወይም ደግሞ በስፋት የሚታይ ጉዳይ ሊሆን እንደሚችል፣ በተለይ በሁለቱ ሀገራት መካከል በሚኖረው ግንኙነትም ላይ ከፍተኛ የሆነ አዎንታዊ ጫና ሊፈጥር የሚችል ከመሆኑ ጋር ተያይዞ እንግዲህ ይሄንን ሁኔታ የበለጠ ተጠባቂ እንዲሆን እንደሚያደርገው ነው የተገለጸው። ለማንኛውም ግን በግብፅ፣ በተለይ ግብፅ በተባበሩት አረብ ኤምሬትስ እጅ ልትወድቅ መሆኗን ተከትሎ፣ በተለይ የተባበሩት አረብ ኤምሬትስ እንደ ኢትዮጵያ አጋር ሀገር የተለያዩ የግብፅ መንግስት የሚጠቀምባቸውን የአስተዳደር ቁሳቁሶችን ከመርዳትም ባለፈ ግብፅ አሁን ላይ ገንብታው already የመንግስት መቀመጫዋን ለማዞር እየተንቀሳቀሰች ያለችውን ወይም በግንባታ ላይ ያለችውን አዲሱን የግብፅን ዋና ከተማ ስፖንሰር በማድረግ የግብፅ ዋና ከተማ መመስረት እውን እንዲሆን የገንዘብ ድጋፍ እያደረገችው ያለችው የተባበሩት አረብ ኤምሬትስ እነኚህ ሀገራት በቀጠናው ላይ ተጽዕኖን እንዳያሳርፉ፣ በተለይም ደግሞ በግብፅ ዝም ብለው የሚዘወሩትን ፕሬዝደንት ኢሳያስ አፈወርቂና አልቡርሃንን በኢትዮጵያ ላይ የሚያደርጉትን ጫና ከመቀነስ አንጻር ከፍተኛ ሚናን ስለመጫወቷ ተገልጿል። በሌላ በኩል የዚህ የሱዳን፣ የኤርትራና የሳውዲ አረቢያ ጥምረት ሌላ ዋና አጀንዳም ከኋላው እንዳለው እየተገለጸ ነው። እንግዲህ ይሄ ዋና አጀንዳው በተለይ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በቀጠናው ያላቸውን የቀጠናውን የበላይነት ለመቆጣጠር የሚያደርጉትን ፉክክር ተከትሎ ሁለቱም ሀገራት በቀጠናው ላይ የተለያዩ ፖሊሲዎችን በማራመድ የምስራቅ አፍሪካ ቀጠናንም የቀይ ባህርም ቀጠናን ለመቆጣጠር ጥረት እያደረጉ እንደሆነ ይታወቃል። በተለይ የተባበሩት አረብ ኤሚሬትስ የአሰብ ወደብንና የምጽዋን ሌሎችም የሶማሌላንድ ወደብን ጨምሮ ማለት ነው፣ በዚህ ቀጠና የሚገኙ ወደቦችን ከተቆጣጠረች በተለይ ሳውዲ አረቢያ አፍንጫ ስር የሚንቀሳቀስ የባህር ኃይሏንም እዛ አካባቢ በማሰማራት ሳውዲንም ሆነ በቀጠናው የሚነሱ ሀገራትን በድምፅ ብልጫ ልታሸንፍ ወይም ደግሞ የተሻለ የዲፕሎማሲ ስኬትና ተቀባይነት እንዲኖራት ሊያደርግ እንደሚችል የተገለጸ ነው። ለማንኛውም ጉዳዩ የኢትዮጵያ ብሔራዊ ጥቅምን የሚመለከት ከመሆኑ ጋር ተያይዞ አንስተናል። አልቡርሃን፣ ኢሳያስና የሳውዲ አረቢያው ወይም ደግሞ የ Kingdom of Saudi Arabia የአሁኑ ገዢ አልጋ ወራሹ ሙሐመድ ቢን ሰልማን እንዲጣመሯቸውና አብረዋቸው እንዲሰሩ ጥያቄ ስለማቅረባቸው ተሰምቷል። በእርግጥ የሳውዲ አረቢያው ንጉስ የኤርትራና የአልቡርሃን ወይም ደግሞ የግብፅን ጥያቄ ተቀብለው ከነኚህ ሀገራት ጋር አብረው በመስራት ከኢትዮጵያ ጋር ይቆሳሰላሉ ወይም ደግሞ ጫና ውስጥ ይወድቃሉ የሚለው ነገር አነጋጋሪ ሆኗል ማለት ነው። ይሁንና ግን እነኚህ ሶስት ሀገራት በተለይ በዋናነት የሳውዲ አረቢያን አጀንዳ ልክ ከዚህ ቀደም የግብፅን ሲደግፉ እንደነበር የሳውዲ አረቢያን አጀንዳ በመደገፍ ሳውዲ አረቢያ በዚህ ቀጠና ላይ የምታደርገውን የበላይነቷን ለማረጋገጥ የምታደርገውን ጥረት በመደገፍና በማወቅ ሳውዲ አረቢያ በቀጠናው ላይ የምታስበውን ግብ ለማሳካት የሚያስችል አማራጭን ከሁለቱ ሀገራት ሊቀርብላት እንደሚችል እየተገለጸ ነው የሚገኘው። ይሁንና ግን በተባበሩት አረብ ኤሚሬትስ አማካኝነት በዲፕሎማሲ ከኢራንም የላቀ ጉዞ እየተጓዘች ያለችው ኢትዮጵያ የግብፅና የአልቡርሃን እንደዚሁም የኤርትራ ግንኙነት ወይም ደግሞ ጣምራ ግንኙነት እንዲሻክር በማድረጉ ረገድ ሚናዋን እየተወጣች እንደሆነ ተገልጿል። በቅርቡም በሰሜን ሜዲትራኒያን ባህር አካባቢ የሱዳን ጦር በኢትዮጵያ እንዳይገባ ወይም ደግሞ ጫና እንዳያደርስም እንደዚሁም ደግሞ ከአልሲሲ መንግስት ድጋፍ ተደርጎለት በኢትዮጵያ ላይ ሌላ ትርምስ እንዳይፈጥር፣ እንደዚሁም ደግሞ ከዚህ ቀደም የኢትዮጵያ ልዩ ልዑክ ቡድን በተለይ የደህንነት ሚኒስትሩ አቶ ሬድዋን ሁሴንና እንደዚሁም ደግሞ የጠቅላይ ሚኒስትሩ የምስራቅ አፍሪካ ልዩ አማካሪ ሚኒስተር አቶ ጌታቸው ረዳ ፖርት ሱዳን ሄደው አልቡርሃንን የአልፋሽጋና የገዳሪፍ ቀጠና አካባቢ የኢትዮጵያ ጠላቶች መፈንጫ እንዳይሆን የጠየቁትና ይህንንም ሱዳን እንዳትፈቅድ የጠየቁትን ጥያቄ ውድቅ ማድረጋቸውን ተከትሎ እነኚህ ሀገራት በኢትዮጵያ ላይ ሌላ ሴራ አሲረው እየተንቀሳቀሱ እንደሆነ የሚያሳይ የሚል ወይም እንደሆነ የሚያሳይ ነው የሚል መረጃ ወጥቷል። ያም ሆነ ይህ ግን ኢትዮጵያ የአዲሱ የቀይ ባህር ጥምረት የሚለውን የሱዳን፣ የኤርትራና የሳውዲ አረቢያን ጥምረት በጣም በጥብቅ ቅርበትና ክትትል ትኩረት ሰጥታ እንደምታየውና ይህም የቀይ ባህር አጀንዳ ጉዳይ መሆኑ በተለይ ኢትዮጵያ የቀይ ባህርን እንዳትቀላቀል ከኋላ የተሸረበውን አጀንዳ በግልጽ የሚያሳይ ከመሆኑም ባለፈ እንግዲህ የቀይ ባህር ቀጠናን የመቀላቀሉ ሂደት ላይ በተለይ በዲፕሎማሲው ረገድ ከ70% በላይ ጉዳዮችን ላከናወነችው ኢትዮጵያ ይሄ ጉዳይ ምንድን ነው የሚለውን ጉዳይ በደንብ እንድታይ እንደሚያስገድዳት ነው። ምክንያቱም አልቡርሃንም ሆኑ አሁን ላይ ኢሳያስ አፈወርቂ በማንኛውም ሁኔታ game ኡን መሸነፍ አይፈልጉም። ይሁንና ግን አሁን ላይ በተጨባጭ መሬት ላይ ያለው እውነታ በተለይም የሱዳንንም የግብፅንም ወቅታዊ ነባራዊ ሁኔታ ከማስተካከልና በተለይ ወደ ኢትዮጵያ የሚያደርጉትን የተለያየ የማተራመስ አጀንዳና ኢትዮጵያን ለመበጥበጥ መጠቀሚያ ሆነው ሲያገለግሉ የነበሩትን ሂደት ከመቀየር አንጻር ለኢትዮጵያ ትልቅ ጥቅምን የሚያስገኝ ነው። ከዛም ውጪ የተባበሩት አረብ ኤምሬትስ ግብፅ ለኤርትራና ለሱዳን የምታደርገውን ድጋፍ እስከነ ወዲያኛው በማስቀረቱም ረገድ ሚና ሊኖራት እንደሚችል ይጠበቃል። ይሄንን ተከትሎ ነው እንግዲህ ግብፅ ከኤርትራና ከሱዳን ጋር ያላት ግንኙነት እየሻከረ መምጣቱን ተከትሎ ነው እንግዲህ እነኛ ሀገራት ሳውዲ አረቢያ በዚህ በሁለቱ ሀገራት የጋራ ጥምረት ውስጥ በመቀላቀል ወይም ሶስተኛው ሀገሩና ተቀላቅላ ኢትዮጵያ የቀይ ባህር ቀጠናን እንዳትቀላቀል የሚደረገውን እንቅስቃሴና አጠቃላይ የዲፕሎማሲ ስራም እንድታስተጓጉል ወይም ደግሞ የዛ ደጋፊ እንድትሆን ግብዣ ያቀረቡት ማለት ነው። ይሁንና ግን በቅርቡ እንግዲህ ፕሬዝደንት አብዱል ፈታህ አልሲሲ ሳውዲ አረቢያን ጎብኝተው መመለሳቸው ይታወቃል። እንደዚሁም የፕሬዝደንት አብዱል ፈታህ አልሲሲ ሳውዲ አረቢያን ጎብኝተው መውጣትን ተከትሎ የኤርትራው ማስታወቂያ ሚኒስትር አቶ የማነ ሳውዲ አረቢያ ሄደው ነበር። በሚቀጥለው ቀን ደግሞ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ሳውዲ አረቢያን እንዲጎበኙ ጥሪ መደረጉ ነው የተሰማው። እዚህ ጋር የምንገነዘበው ግብፅ ሁለት ካርታ ይዛ እየተጫወተች እንደሆነ ነው። አንድ፣ እነኚህን ሁለት የአረቡ ዓለም ሌላ ሀያላን ሀገራት የሚባሉትን ሀገራት በተለያየ መልኩ ለጥቅሟ እየተጠቀመችባቸው እንደሆነ ሲሆን፣ በሌላ መልኩ ደግሞ ግብፅ በቀጥታ ኢትዮጵያ ላይ ተጽዕኖ እንዲያደርሱ ወይም ደግሞ ተጽዕኖ ሊያደርሱ የሚችሉ ተግባራትን ከማከናወን ብትቆጠብም በተባበሩት አረብ ኤሚሬትስ ጫናም ሆነ አሁን ኢትዮጵያ ግድቡን በራሷ አጠናቃ ለማስመረቅ እንግዲህ ቀናት እየቆጠረች ያለችበትን ሁኔታ ተከትሎ በግድቡ ላይ አቅም ወይም ደግሞ ምንም ማድረግ እንደማይችሉ ስለገባቸው ሌሎች ፕሮጀክቶች እንዳይሰሩ ግብጾች በኢትዮጵያ ላይ ጫና እያሳደሩ ነው። ስለዚህ ግብፅ በቀጥታ ኢትዮጵያ ላይ የምታደርገውን ተጽዕኖ ባታሳይም ነገር ግን በ triangle ኡ የተነሳ ወይም ደግሞ በሶስት ማዕዘኑ የተነሳ የግብፅ የአጠቃላይ የምስራቅ አፍሪካ ቀጠናን የማተራመስን አጀንዳ በተዘዋዋሪ ሳውዲ አረቢያ፣ የሱዳኑ አልቡርሃንና ኢሳያስ አፈወርቂ የሚመሩት መንግስት ያንን ሊያከናውኑ እንደሚችሉ የሚገልጽ መረጃ ወጥቷል። በተለይም ዋናው ጉዳይ እዚህ ጋር ሁሉም ኢትዮጵያዊ ሊገነዘበው የሚገባው ሱዳንና ኤርትራ ግብፅ የምታደርግላቸውን ድጋፍ መቀነሷን ተከትሎ ለምንድን ነው ወደ ሳውዲ አረቢያ ያማተሩ ሲባል ሶስት በጣም ዋና ዋና መሰረታዊ ምክንያቶች አሉ። አንዱ ለዚህ ጥምረት ሳውዲ አረቢያ የገንዘብ ድጋፍ ከማድረግም በተጨማሪ ሌሎች የሚያስፈልጉ ቁሳቁሶችንና ከማደራጀት ወይም ሶስቱ ሀገራት በጋራ በቀጠናው ላይ እንዲሰሩ የሚያደርግ የፋይናንስ ድጋፍን ታደርጋለች ተብሎ ስለሚታመን ነው። ሁለተኛው የተባበሩት አረብ ኤምሬትስ በቀጠናው በተለይ የሶማሌላንድን የጅቡቲን ወደቦች ማልማቷ ይታወቃል። የአሰብ ወደብን ታለማለች የሚል ስጋት በኤርትራ በኩል ስላለ የተባበሩት አረብ ኤምሬትስ አሰብን ኢትዮጵያ አሰብን አግኝታ ወደ አሰብ ገብታ አሰብን ከማልማቷና አሰብን ከመያዟ በፊት ተቀናቃኟ ሳውዲ አረቢያ ይህንን ቀጠና እንድትይዘው በማሰብም ጭምር ነው። ይሁንና ግን በእርግጥ ይሄ ነገር ይሳካል የሚለው ጉዳይ አጠያቂ ነው እየሆነ ያለው። ለምንድን ነው ከተባለ በቅርቡ የሳውዲው የውጭ ጉዳይ ሚኒስተር ከኢትዮጵያ አቻቸው የኢትዮጵያ የውጭ ጉዳይ ሚኒስተር ጌዲዮን ጢሞቴዎስ ጋር ያደረጉት የስልክ ውይይት ላይ ኢትዮጵያ በሰላማዊ መንገድ የባህር በሩን ለማግኘት ፈቃደኛ መሆኗን ሲገለጽ፣ ሳውዲ አረቢያ ኢትዮጵያ በሰላማዊ መንገድ ያለምንም ጦርነት የባህር በሩን ለማግኘት ያቀረበችውን ጥያቄ በመደገፍ በኤርትራ በኩል ደግሞ ድጋፍ እንዳያገኝ ወይም ደግሞ ኤርትራ የቀይ ባህር በሩን በማሰናከል ሳውዲ አረቢያን ወደዚህ ቀጠና እንድትመጣ በማድረጉ ሂደት የሚሳካ ተግባርን ለማከናወን የታሰበ ጥምረት ነው። ይሄ የሶስቱ axis ሌላም አጀንዳ አለው። ሶስቱም ሀገራት በዚህ ቀጠና ላይ በተለይ የቀይ ባህር ቀጠናን የሚያዋስኑና በጣም ረጃጅም የቀይ ባህር ቀጠናን ወይም ደግሞ የባህር ዳርቻዎችን የሚያዋስኑ ግዛቶች ያላቸው ከመሆናቸውም በተጨማሪ በዚህ ቀጠና ላይ የሳውዲ አረቢያ የበላይነት እንዲረጋገጥ ሱዳንም አሁን ባለችበት ተጨባጭ ሁኔታ ከድሮም በባሰ እጅ የምትሰጥና ወይም ለሳውዲ አረቢያ ተገዢ የሆነች ሀገር ከመሆኗ ጋር ተያይዞ የኢሳያስ አፈወርቂ መንግስትም በተመሳሳይ ሳውዲ አረቢያ በቀጠናው ወይም ቀጠናውን ብትቆጣጠርና የበላይነቷን ብታሳይ ምንም የማይል መንግስት ከመሆኑ ጋር ተያይዞ ኢትዮጵያ ወደ ቀይ ባህር ቀጠና ለመቀላቀል የምታደርገውን እንቅስቃሴ ለማኮላሸትም ይረዳል በሚል እንግዲህ ታሳቢ ተደርጎ እንደሆነም ተገልጿል። ለማንኛውም ይሄ በግብፅ በተለይ ሲዘወሩ የነበሩት አልቡርሃንም ሆነ የኢሳያስ አፈወርቂ መንግስት አሁን በተለይ የቀይ ባህር በሩ ጉዳይ በኢትዮጵያ በኩል እየተረጋገጠና ኢትዮጵያም በዓለም አቀፍ ደረጃ በጉዳዩ ላይ ተቀባይነት እያገኘች የምታቀርበውም ህጋዊ ሰነድ ይሁንታ እያገኘ መሆኑን ተከትሎ እንግዲህ እንደሚታወቀው ከዚህ ቀደም ተደጋጋሚ ጊዜ ገልጸናል። ኢትዮጵያ በአሁኑ ሰዓት የቀይ ባህር በሩን ጉዳይ በሚመለከት በዚህ አጀንዳ ላይ 70% የሚሆነውን የዲፕሎማሲ ስራ ሰርታ መጨረሷ ይታወቃል። ከዚህም ጋር ተያይዞ ኢትዮጵያ ወደዚህ ቀጠና መቀላቀሏ አይቀሬ መሆኑን የተረዱት እነኚህ ሀገራት እና መሪዎች ኢትዮጵያ ወደዚህ ቀይ ባህር ቀጠና ከመቀላቀሏ አስቀድሞ የተለያዩ አጀንዳዎችን በመስጠት busy እንድትሆን በማድረግ እንደ ጊዜ መግዣነትን በመጠቀም ኃይላቸውን በተለይ የጸጥታ ስጋት እንዳለባቸው ለሳውዲ አረቢያና ሳውዲ አረቢያ ራሷ የሌላትን ከሌሎች ሀገራት በገንዘቧ እየገዛች የምታደርግላቸውን የጦር መሳሪያ ድጋፍና ሌሎችም ድጋፎችን ለመቀበል ታሳቢ ተደርጎ የተጎነጎነ ጉንጉን እንደሆነም ወይም ደግሞ የተንኮል የአክሲስ ወይም ደግሞ የሶስትዮሽ ጥምረት እንደሆነም እየተገለጸ ነው። ይሁንና ግን ሳውዲ አረቢያ እስካሁን በይፋ ከኤርትራና ከአልቡርሃን መንግስት ጋር ወይም ከሱዳን ጋር እየሰራው ነው የሚል መግለጫ እንዳልሰጠች መረጃው ያመላክታል። በቀጣይ እንግዲህ ሳውዲ አረቢያ በቀጠናው በተለይም የጸጥታውና የደህንነቱን ጉዳይ የቀጠናውን ችግር ከማስወገድ አንጻር የተለያዩ እንቅስቃሴዎች እየተደረጉ እንደሆነ ይታወቃል። ከዚህም አንጻር እንግዲህ የአዲሱ ጥምረት ለኢትዮጵያ የጸጥታ ስጋት እንደዚሁም ከብሔራዊ ጥቅሟ ጋር ክፉኛ የተሳሰረ የህልውና ስጋት እንደሆነ ወይም ሊፈጥር እንደሚችል አያጠራጥርም። ምክንያቱም ይህን ከምን አንጻር ነው የምንለው? የቀይ ባህር ቀጠና ወይም የባህር በር ማግኘትና በአባይ ወንዝ ላይ እንደ ታላቁ ህዳሴ ግድብን የመሰሉ ግዙፍ ፕሮጀክቶችን እውን ማድረግ ለኢትዮጵያ የቀጣይ ጉዞ በተለይ ልማቷን ከማጠናከርና ፈጣን የሆነ ኢኮኖሚያዊ ለውጥን ከማምጣት አንጻር ከፍተኛ የሆነ አቅምን የሚፈጥሩ ከመሆናቸው ጋር ተያይዞ እንግዲህ አሁን ላይ ኢትዮጵያ የቀይ ባህር በር ለማግኘት የምታደርገውን እንቅስቃሴ ሊያኮላሹ በማሰብ የተጣመሩት እነኚህ ሀገራት ሶስተኛዋ ሳውዲ አረቢያ ሆና እንድትቀላቀል ወይም ሳውዲ አረቢያ በዚህ ጦርነት ፍትሐዊ ሆና በኤርትራም በሱዳንም በኩል የሚደረጉ እንቅስቃሴዎችን ከመግታትና በተለይ ነገሮችን ከማስተካከል አንጻር አሁን ላይ ያሉ እንቅስቃሴዎችን ማጤን በጣም አስፈላጊ ከመሆኑ ጋር ተያይዞ እንግዲህ እነኚህ ጉዳዮች አሁን መነጋገሪያ ሀሳብ ሆነው ወጥተዋል ማለት ነው። በእርግጥ በቀጣይ ሳውዲ አረቢያ ከኢትዮጵያ ጋር ነው የምትሰራው ወይስ ከኤርትራ ጋር? በተለይ የአሰብ ወደብ ላይ ከመቀደሟ በፊት ቀድማ ወደቡ ላይ ኢንቨስት ማድረግ ፍላጎት እንዳላት የገለጸችው ሳውዲ አረቢያ ቀይ ባህርን አሁን ኤርትራ ተቀላቅላ ወይም ደግሞ በቀይ ባህር ባህር ዳርቻ ከፍተኛ የሚባል ወይም ረጅም የባህር ዳርቻ ተጋሪ የሆነች አገር ከመሆኗ ጋር ተያይዞ ራሷ ኤርትራ ነች የምትቀጥለው ወይስ የባህር በር ጥያቄ ያቀረበችው ኢትዮጵያ የባህር በር ጥያቄውን አግኝታ በአሰብ ላይ ከሳውዲ አረቢያ ጋር የምትደራደረው እሷ ትሆናለች የሚለውን ጉዳይ በማጤን ላይ እንደሆኑና ከዚህ ቀደም በኤርትራ መንግስት አሸማግሉኝ በሚል ጥያቄ መሰረት የሳውዲ አረቢያ መንግስት ለኢትዮጵያ መንግስት ያቀረበውን ጥያቄ ተከትሎ የኢትዮጵያ መንግስት ከኤርትራ ጋር ለመደራደር ፈቃደኛ መሆኑን ማስታወሱን ተከትሎ የኤርትራ ልዑክ ቡድን በዛው መቅረታቸው ሳውዲ አረቢያ ወደ ኢትዮጵያ እንድታጋድል ወይም ደግሞ ኢትዮጵያን እንድትደግፍ ምክንያት የፈጠረ ሳይሆን እንዳልቀረም የዚህ ትንተና መረጃ አመላክቷል ማለት ነው። ወደ ሁለተኛው ጉዳይ ስንሄድ የኢትዮጵያ ብልሃት የተሞላበት አካሄድ የሳውዲና የተባበሩት አረብ ኤምሬት ፉክክር በቀጠናው ነው የምናየው። እንግዲህ በዚህ የተባበሩት አረብ ኤምሬትስና ሳውዲ አረቢያ በሚፎካከሩበት የምስራቅ አፍሪካና በተለይ ቀይ ባህር ቀጠና ኢትዮጵያ በጣም ብልሃት የተሞላበት አካሄድን እየተከተለች እንደሆነ ብዙ ዲፕሎማቶችና በተለይ የዓለም አቀፍ ትንተናዎችን የሚሰጡ ምሁራን እምነት ነው። ምክንያቱም ይሄ ደግሞ ከምን አንጻር ነው ከተባለ እንግዲህ በዚህ ቀጠና ሁለቱ ሀገራት የሚፎካከሩት አንድም ለብሔራዊ ጥቅማቸው በተለይም ለደህንነታቸውን ለማስጠበቅ ነው። በሌላ በኩል ደግሞ ኢኮኖሚያዊ እድገትን ለማፋጠንና የኢኮኖሚ ፍላጎት በውስጡ እንዳለው የሚታመን ነው። So ከዚህ አንጻር ሳውዲና የተባበሩት አረብ ኤምሬት በሚፎካከሩበት በዚህ ቀጠና የኢትዮጵያ ብልሃት የተሞላበት አካሄድ ኢትዮጵያን አትራፊ እንዳረጋትና በተለይም ሁለቱ ሀገራት በኢትዮጵያ ላይ ያላቸው እይታ ወይም ስለ ኢትዮጵያ ያላቸው እይታ ጤናማ እንዲሆን ከማድረግ አንጻር ኢትዮጵያ በዚህ ውስጥ አትራፊ መሆኗን የተገለጸው። የኢትዮጵያ ብልሃት የተሞላበት አካሄድ ኤርትራና ሱዳንም የፈጠሩትን አይነት ጥምረት ከመፍጠርም ባለፈ በተለይም ደግሞ የኢሳያስ አፈወርቂ መንግስት የቀይ ባህር በሩን ጥያቄ በሰጥቶ መቀበልና የጋራ ተጠቃሚነትን መሰረት ባደረገ መልኩ ተግባራዊ አለማድረጉና ለማድረግ ፍላጎት የሌለው መሆኑ ነገሩን የበለጠ በፉክክር እንዲቀጥል እንዳደረገውና በቀጣይም እንግዲህ አዳዲስ ለውጦች ሊጠበቁ ወይም ሊመጡ እንደሚችሉ እየተጠበቀ እንደሚገኝ መረጃው ያመላክታል። ወደ ሌላኛው መረጃ ስናልፍ ግብፅ በመገንባት ላይ ላለችው አዲሱ ዋና ከተማ ቢሊዮን ዶላሮችን የምታቀርብ መሆኗን ያስታወቀችው የተባበሩት አረብ ኤምሬት ኢሳያስና አልቡርሃንን ደጋፊ አልባ አድርጋቸዋለች የሚል መረጃ ወጥቷል። በተለይም የዚህ ምክንያት ግብፅ በእነኛ ሀገራት ውስጥ ያላት ሚናና በተለይ እነኝን ሀገራት እንደ ሳተላይት በመጠቀም ኢትዮጵያን በማሰለል በኢትዮጵያ ላይ የተለያዩ የሽብር ቡድኖችን ሰርገው እንዲገቡ በማድረግ የተለያዩ ግጭቶችን ሲፈጥሩ መቆየታቸው ይታወቃል። ከዚህ ጋር ተያይዞ እንግዲህ የተባበሩት አረብ ኤምሬትስ በዚህ በአዲሱ የግብፅ ከተማ ላይ ያደረጉት በግብፅ የሚዘወሩ አገራት ከመሆናቸው ጋር ተያይዞ ግብፅ እነኚህን ሀገራት በመጠቀም ኢትዮጵያ ወደ ቀይ ባህር በርም የምታደርገውን እንቅስቃሴም ሆነ በአባይ ወንዝ ላይ ሌላ ልማቶችን እንዳታደርግ ተግዳሮት ልትፈጥር የምትችልበትን ሁኔታ በተለይ የቀይ ባህር በሩን ጉዳይ በሚመለከት እነኚህን ሀገራት ተጽዕኖ ፈጥራ በተለይ ኤርትራ ላይ ተጽዕኖን በመፍጠር ግብፅ ኢትዮጵያ የቀይ ባህር በርን እንዳትቀላቀል የምታደርገውን ጉዞ ሰላማዊ እንዲሆን በማድረግ የተባበሩት አረብ ኤምሬትስ ከፍተኛ ሚናን እየተጫወተች እንደሆነ የሚያሳይ መረጃ ወጥቷል። ይሄም እንግዲህ ለኢትዮጵያ ትልቅ ብስራት ነው። ምክንያቱም የኢትዮጵያ የቀይ ባህርን ጥያቄ ከመደገፍ በተጨማሪ እንደ ግብፅ ያሉ ዋና ተቀናቃኝና በኢትዮጵያ ውስጥም በምስራቅ አፍሪካም ለተለያዩ ትርምሶች ቀዳሚ ተጠያቂነት ያለበትን መንግስት የሚመሩት አልሲሲን ጨምሮ የነሱን ጫናና ትንኮሳ በከፍተኛ ሁኔታ በመቀነስ የኢትዮጵያ ሚና የጎላ እንዲሆን በተለይ በቀጠናውም በአህጉር አቀፍም ሆነ በዓለም አቀፍ ደረጃ የኢትዮጵያ አቅም የበለጠ ተሰሚነት እንዲኖረው ከማድረግ አንጻር የሚጫወቱት ሚና ከፍተኛ ሊሆን እንደሚችል ተመላክቷል ማለት ነው። ይህ በእንዲህ እንዳለ እንግዲህ ባለፈው ከ3 ቀን በፊት የሰሜን ሜዲትራኒያን ባህር አካባቢ የምትገኝን አላሚን የተሰኘችው ከተማ በሚገኘው ኤርፖርት በፕሬዝደንት አብዱልፈታህ አልሲሲ በሚስጥር አቀባበል የተደረገላቸው የተባበሩት አረብ ኤምሬትሱ ንጉስ ሙሐመድ ቢን ዛይድ አልናሃያ ግብፅ ከኢትዮጵያ ጋር ጦርነት ውስጥ የምትገባ ከሆነ ወይም ደግሞ ኢትዮጵያን ለመውጋት የተዘጋጁ ኃይሎችን ጦርነት ውስጥ እንዲገቡ የምትደግፍ ከሆነ ለኢትዮጵያ የራሷ አጋር አላት። ኢትዮጵያም ኃይሏን ልትጠቀም ትችላለች የሚል ማስጠንቀቂያ መስጠታቸው ታውቋል። ይሄም ግብፅ ከሰሞኑ ኢትዮጵያን የበለጠ ከዲፕሎማሲው ጎራ ለማስወጣትና በተለይም በምስራቅ አፍሪካ ሀገራት ዘንድ ተቀባይነት እንዳይኖራት ለማድረግ ሚሊዮን ዶላሮችን ፈሰስ በማድረግ እያከናወነች የምትገኘውን በጀት ከማስተካከልና በተለይም ደግሞ ከዚህ ጉዳይ ጋር በተገናኘ በርካታ የቀጠናው ሀገራት አሁን ካሉበት ወቅታዊ የትርምስ ሁኔታ አንጻር እነኚህን ሀገራት ተጠቅመው በዚህ ቀጠና ላይ ሌላ ተልእኮን ተግባራዊ ለማድረግ የሚንቀሳቀሱ ሀገራትና ቡድኖችን በተለይ የተለያዩ የአሸባሪ ቡድኖችንም ከመቆጣጠር አንጻር ሚናው ከፍተኛ ሊሆን እንደሚችል ተገልጿል ማለት ነው። እንግዲህ ወደ መጨረሻው መረጃችን ስናልፍ የአረቡ ዓለምን ያናወጠው የታላቋ እስራኤል ምስረታ የሚል መረጃ ወጥቷል። ይህ መረጃ በጣም ከኢትዮጵያ ብሔራዊ ጥቅም ጋር የሚያያዝ ነው። በተለይ በአንድ በኩል ለኢትዮጵያ በጣም ትልቅ ብስራት ነው። ምክንያቱም የአዲሱ የእስራኤል የታላቋ እስራኤል ወይም ደግሞ የታላቋ የአይሁድ ኢምፓየር ወይም ግዛትን የመመለስ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ይፋ የተደረገው ይህ መረጃ የግብፅን ሲናይ በረሃን ጨምሮ የስዊዝ ካናልን ተሻግሮ የግብፅ የተወሰነ ግዛትን የሚያካልል የሶሪያን፣ የሊባኖስን፣ የዮርዳኖስንና የሳውዲ አረቢያን አጠቃላይ ይሁንታ የሚፈልግ ከመሆኑ ጋር ተያይዞና የነኚህ ግዛቶች እስከ ኢራቅም የደረሰ በተለይ ሊባኖስ፣ ሳውዲ አረቢያ፣ ጆርዳን፣ ሶሪያና ግብፅን የሚመለከት ከመሆኑ ጋር ተያይዞ ግብፅን ጨምሮ በርካታ የአረቡ ዓለም ሀገራት በስጋት ውስጥ መውደቃቸውን የተገለጸው የግብፅ የውጭ ጉዳይ ሚኒስተር ቀጠናውን ወደ ትርምስ የሚያስገባ ውሳኔ ነው ሲለው የኳታር የወረራ እብሪተኝነት ዓለም አቀፍ ሕግን የመጣስና የማናለብኝነት ኃላፊነት የጎደለው ተግባር እና መረጃ ነው ሲል አጣጥሎታል። በተለይ እንግዲህ እነኚህ ሀገራት በዚህ አካባቢ በእስራኤል ላይ ለዘመናት ሲያራምዱ የነበሩት ፖሊሲ ምን እንደሚመስል ይታወቃል። ከዚህ ጋርም ተያይዞ እንግዲህ የአሜሪካ መንግስት በተለይ በመካከለኛው ምስራቅ ሰላምን ለማምጣት በሚል የአብርሃም የሰላም ስምምነትን በርካታ የአረቡ ዓለም ሀገራት እንዲፈርሙ በማድረግ እስራኤል በጋዛ ላይ የምታከናውነውን ግፍ ዝም እንዲሉ ከማድረጉም በተጨማሪ በእስራኤል ውስጥ አልፎ ጋዛን አቋርጦ ከሜዲትራኒያን ባህር ጋር የሚቀላቀለውን አዲሱን የንግድ መስመር ወይም ዓለም አቀፍ የንግድ መስመር ያም ማለት ኦማን፣ ሳውዲ አረቢያን እንደዚሁም ደግሞ እስራኤልን በማቋረጥ በቀጥታ ከሜዲትራኒያን ባህር ጋር የሚቀላቀለውን የንግድ መስመርን እውን ከማድረግ ጋር የተያዘ ስምምነትን እነኛ ሀገራት ማድረጋቸውን ተከትሎ በቀጣይ እስራኤል ታላቋ የእስራኤል ኢምፓየርን ለመመስረት እያደረገች ያለውን እንቅስቃሴ እንቅፋት አይሆንበትም ወይም ጥያቄ ውስጥ አያስገባውም የሚል ጥያቄም ተነስቷል። ይሁንና ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በይፋ ከቤተ መንግስታቸው ያስታወቁት ይህ መረጃ የአረቡ ዓለም ሀገራትን ክፉኛ ማስደንገጡና እያነጋገረ እንደሚገኝ መረጃው ያሳያል። የግብፅ የውጭ ጉዳይ ሚኒስተርን ጨምሮ የኳታር፣ የየመን እንደዚሁም የፍልስጤምም ጭምር የሳውዲ አረቢያ፣ ጆርዳንና የሶሪያም የውጭ ጉዳይ ሚኒስተሮች በዚህ ላይ አስተያየት ስለመስጠታቸውን የተገለጸው። በተለይም ሁሉም ሀገራት ይህን ጉዳይ ውድቅ ማድረጋቸውን ተከትሎ የእስራኤል የቀጣዩ እንግዲህ እርምጃ በቃል ብቻ ነው የሚቀረው ወይስ በተግባር ይጀመራል የሚለውም በራሱ አጠያቂ ነው። ምክንያቱም ከነኚህ ሁሉ አገራት ጋር ግጭት ውስጥ ገብታ ትችለዋለች የሚለውም ጥያቄ አንዱ ጥያቄን የሚፈጠር ከመሆኑ ጋር ተያይዞ ማለት ነው። እንግዲህ እስራኤል አሁን ካላት ግዛት በጣም በተለየ ሁኔታ የጆርዳን፣ የሳውዲ አረቢያን፣ የግብፅን ደግሞ የስዊዝ ካናል ሲናይን በረሃ አልፎ የስዊዝ ካናልንም ተሻግሮ የተወሰነውን ግዛት ወደ ራሱ የሚጠቀልልና በተለይ በዚህ አካባቢ ቀደምት እስራኤላውያን ሲጨቆኑ የኖሩበት አካባቢ ከመሆኑ ጋር ተያይዞ የሲናይ በረሃና በዛ አካባቢ ያሉ የስዊዝ ካናል አዲሱ የሰው ሰራሽ የመተላለፊያ ኮሪደርንም ጭምር ወደ እስራኤል የሚጠቀልል ከመሆኑ ጋር ተያይዞ ኢትዮጵያ ላይ ለዘመናት አጀንዳን በመስጠት ጫናን ስትፈጥር ኢትዮጵያ እንዳትለማ በርካታ ሻጥሮችን ስታከናውን የነበረችው ግብፅ በኢትዮጵያ ላይ እያሴረች ያለችውን ሴራ ወደ ጎን በማለት በተለይም የህልውናዋን ጥያቄ የሚያስነሳባትን አዲሱን የታላቋ እስራኤል መመስረት እቅድ ተግባራዊ እንዳይሆን በመገዳደር ከእስራኤል ጋር ጦርነት ውስጥ ልትገባ የምትችልበት ሁኔታ ሊኖር እንደሚችል ተመላክቷል። በእርግጥ ግብፅ busy የምትሆን ከሆነ ልክ ከዚህ ቀደም የ Arab Spring በተነሳበት ወቅት የመሰረተ ድንጋዩን በኢትዮጵያ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካኝነት እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ የመሰረተ ድንጋይ ተጥሏል። ያኔም አሁንም እንግዲህ ሌላኛው የኢትዮጵያ ፕሮጀክት ይፋ ሊደረግ የሚችልበት ሁኔታ እድል እንደሚኖር ወይም ደግሞ ያንን እድል እንደሚፈጥርም እየተገለጸ ነው። ለማንኛውም የአረቡን ዓለም ያናወጠና ሁሉንም የአረብ ሀገራት የውጭ ጉዳይ ሚኒስትሮች በተለይ ከእስራኤል ጋር የሚዋሰኑትን እነኚህን አምስት እና ስድስት የሚሆኑ ሀገራት የውጭ ጉዳይ ሚኒስትሮችን በጣም ጥብቅ የሚባልና ቁጣ የተሞላበት መግለጫን እንዲሰጡ ማስገደዱና በቀጣይም እስራኤል ከነኛ ሀገራት ጋር ያላትን ግንኙነት በሚመለከት በስጋት እንድትመለከት የሚያደርግ ሀሳብ እየተሰነዘረ ስለመምጣቱም ነው የተገለጸው። እንግዲህ መረጃው ይህንን ያሳያል። ይህ እንደ አጠቃላይ እንግዲህ ለኢትዮጵያ የተለያዩ ጥቅሞችን ሊያመጣ ይችላል። ምክንያቱም ኢትዮጵያ እንግዲህ በእነኛ የአረቡ ዓለም ሀገራትም በሚደገፍ ቡድን ነው፣ በተለይ በአረብ ሊግ በሚደገፍ መንግስት ነው busy ስትሆን የከረመችው። አንዷ ግብፅ ነች፣ ሁለተኛዋ ደግሞ ኤርትራ ነች። ከዛ ኤርትራና ግብፅ በሶማሊያ ውስጥ ኢትዮጵያን busy ለማድረግ አልሸባብን ጨምሮ ሌሎች የሽብር ቡድኖችን በማደራጀት እየላኩ ኢትዮጵያን ከደቡብም ለመተናኮስና busy ለማድረግ የሚደረግ ጥረት አለ። ይህንንም ከመከላከል አንጻር በተለይ ኢትዮጵያ የሚቃጣባትን የትኛውንም አይነት ጥቃት ወዲያው አጸፋዊ እርምጃ ለመመለስና ወይም ለመስጠትና አሊያም ደግሞ ቀድሞም የማተራመስና አገርን የመበጥበጥ አጀንዳ ይዞ የሚመጡ አካላትን በሙሉ አቅም ከመከላከል አንጻር የግብፅ አቅም ወደ እስራኤልም ወይም እስራኤል የምታደርገውን እንቅስቃሴ በ counter attack ለመከላከል የሚከፋፈል መሆኑ ለኢትዮጵያ ትልቅ አቅምን የሚፈጥር ትልቅም እድልና ስጋትነቷንም የሚቀንስ እንደሆነም ተመላክቷል ማለት ነው። ሌላው እንግዲህ እዚህ ላይ መረዳት የሚገባን ወሳኙ መረጃ ምንድን ነው? የሱዳን፣ የኤርትራና የሳውዲ አረቢያ ጥምረት እንደዚሁም የእስራኤል አዲሱን የ Jewish ወይም የአይሁድ ወይም ደግሞ የታላቋ እስራኤልን empire የመገንባት እቅድ ይፋ መሆን ግብፅን በጣም ክፉኛ የሚጎዳ ከመሆኑም በተጨማሪ በቀይ ባህር ቀጠና ለመቀላቀል ፍላጎት ያላትንና አሁንም በዓለም አቀፍ ደረጃም ተቀባይነት ያገኘ ጥያቄ ህጋዊ፣ ተፈጥሯዊና ታሪካዊ መብት ያላትን ኢትዮጵያን ፍላጎቷ እንዲሟላ በማድረግ በቀጠናው ላይ የቀደመ ክብሯን ተላብሳ ተገዳዳሪና የቀጠናውን ደህንነትና ሰላም የምታስጠብቅ በልዕለ ሀያላኑ ክፉኛ በብርቱ የምትፈለግ ወሳኝ ሀገር እንድትሆን የሚያደርግ እድልንም እንደሚፈጠር ነው የተገለጸው። ምክንያቱም ግብጾች ይህንን ቀጠና ማመሳቸው አይቀርም። ምክንያቱም የስዊስ ካናልንም ወይም ኮሪደርንም የመተላለፊያ ኮሪደርንም እስከ መቆጣጠር የሚደርስ የኃይል አማራጭን የምትጠቀም ከሆነ እስራኤል፣ ግብፅ የሚኖራት ቀጥሎ የምታደርገው አማራጭ አንድም የቀይ ባህር ቀጠናን የትርምስ ማዕከል በማድረግ የእስራኤል ጠላቶች የሆኑ የተለያዩ የሁቲ ሚሊሻዎችንም ጨምሮ ሌሎቹም በእስራኤል ላይ እንዲነሱ የሚያደርግ አጀንዳን ወይም ስትራቴጂን ነድፋ እንግዲህ ተግባራዊ ለማድረግ ትከተላለች ወይም የምትከተል ሊሆን ይችላል። ይሄ ደግሞ በሌላ መልኩ ሌሎች ሀገራትን ለምሳሌ እስራኤልን ራሷም ኢትዮጵያን በመደገፍ ኢትዮጵያ በቀይ ባህር ቀጠና እንድትቀላቀል በማድረግ ይህንን የግብፅን የጸብ አጫሪነትና ወይም ደግሞ ቀጠናውን ለማተራመስ የሚደረገውን ተግባር በቁጥጥር ስር ለመዋል ከኢትዮጵያ ጎን ልትሰለፍ፣ ሌሎችም ከእስራኤል ጎን ያሉ ወይም እስራኤልን በመደገፍ የሚታወቁ የአውሮፓ ህብረትም ሆኑ የአሜሪካን ጨምሮ የምዕራቡ ዓለም ሀገራት ኢትዮጵያን እንዲረዱ ለማድረግ የሚያስችል አካሄድንም ወይም ደግሞ እድልንም ሊፈጥር እንደሚችል ያመላክታል መረጃው። ከዚህ ውጪ እንግዲህ የሱዳን በተለይ አሁን ላይ ሁለት ሀገር ለመሆን እየተንደረደረች ያለችበት ሁኔታ በራሱ የሱዳንን ቀጣይነት ህልውና ውስጥ በተለይ የአገርነት እንደ አንድ የመቀጠሏን ሁኔታ ህልውና ውስጥ የሚከት ሁኔታ በሀገር ውስጥ በሁለቱ የጦር አንጃዎች መካከል በተፈጠረው ጦርነት የተከሰተ ጉዳይ መሆኑ ወይም ደግሞ ይሄ አጀንዳ አሁን ላይ በበርካታ ሱዳናውያን ዘንድ ስጋትን የፈጠረ መሆኑን ተከትሎ እነኚህ ሶስቱ ሀገራት የሱዳንን አንድነት የሚደግፍ ግብረ ኃይል ለማቋቋምም ጭምር አስበው የሚንቀሳቀሱ መሆናቸው ለእስራኤል ሌላ ስጋትን የሚፈጥር ስለሆነ፣ ከዚህ ቀደምም የዚህ አይነት በስውር የሚደራጅ ግብረ ኃይል በተለይ ደግሞ የአልቡርሃንን መንግስት የበለጠ በማጠናከርና በመሳሪያም በሌሎች ዘመናዊ የወታደራዊ አቅሞች በማጠናከር ወይም በመርዳት በፈጥኖ ደራሹ ጦር ላይ ወይም ደግሞ በጀነራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ የሚመራው ጦር ላይ እርምጃን እንዲወስድና ዳርፉርን እንዲያስመልስ በማድረግ ቀጠናው ላይ የእንደ ኢራንን የመሰሉ ወይም ደግሞ ከእስራኤል ጋር በተቃራኒ የቆሙ ሀገራት ፍላጎት እንዲሳካ ሊያደርግ የሚችልበት ሁኔታ ስላለ፣ ይሄ ደግሞ ለእስራኤል በጣም ከፍተኛ የጸጥታ ስጋት ወይም የደህንነት ስጋት ስለሚፈጥር፣ እስራኤል ከዚህ ቀደምም ከሁቲ ሚሊሻዎች ጋር ይሰራሉ በማለት የኤርትራው ፕሬዝደንት ኢሳያስ አፈወርቂንም ሆነ ጀነራል አልቡርሃንን ከሳ እርምጃ ልትወስድ እንደምትችል ማስጠንቀቋ የሚታወስ ስለሆነ፣ ከዚህ ጋር ተያይዞ እንግዲህ ይሄ ሁኔታ ከመፈጠሩ በፊት በእነኚህ ኃይሎች ላይ እርምጃን በመውሰድ በኤርትራም የመንግስት ወይም የስርዓት ለውጥ እንዲደረግ፣ በሱዳንም በኩል ደግሞ በምዕራባውያኑ በጣም ይደገፋል ተብሎ በሚታመነው በተለይም ደግሞ በተባበሩት አረብ ኤምሬትስ ይደገፋል፣ ከፍተኛ ድጋፍ ይደረግለታል የሚባለው የ RSF ወይም Rapid Support Force የሚባለው የሄሚቲ ጦር፣ የፈጥኖ ደራሹ ጦር ማለት ነው፣ ሱዳንን እንዲቆጣጠር በማድረግ እነ ሳውዲ አረቢያና ሌሎቹ የቀይ ባህር ቀጠና ላይ የበላይነትን ለመቆጣጠር አልቡርሃንን የሚደግፉ የቀጠናው ሀገራትን ድባቅ የሚመታ፣ እንደ ኢትዮጵያ ያሉ ሀገራትን ደግሞ አዲስ የቀይ ባህር ቀጠና ሀያል ሀገር ሆነው የሚወጡበትን እድል ሊፈጥር እንደሚችል እንግዲህ ይጠበቃል። በእርግጥ እስራኤል ይህንን እርምጃ ትወስዳለች? እነኚህስ ሶስቱ axis የፈጠሩ ወይም ደግሞ የቀይ ባህር ቀጠና axis በሚል ኢትዮጵያ ወደ ቀይ ባህር እንዳትሄድ፣ እንደዚሁም ደግሞ ሱዳን አንድነቷ ተጠብቆ ወደ ሁለት ሀገርነት ልትከፋፈል ያለችውን ሱዳን ወደ አንድ በመመለስ ሱዳን እንደዚሁም ኤርትራ፣ ሌሎቹም ግብፅን ጨምሮ ማለት ነው፣ የሳውዲ አረቢያን በቀጠናው ላይ ያላትን የበላይነት ለመደገፍ እንግዲህ የተጣመሩ ኃይሎች የበላይነት እንዳያገኙ የሚያደርግ ሌላ ክስተት ይከሰታል ወይስ አይከሰትም የሚለው ጉዳይ አነጋጋሪና የበለጠ ተጠባቂ እንዲሆን እያደረገው እንደሆነ ነው የሚገለጸው። በዋናነት ግን በኢትዮጵያ የባህር በር ጥያቄ ጉዳይ ላይ ግን የነኚህ የኤርትራና የሱዳን ጥምረት እንደዚሁም ሳውዲ አረቢያን ጎትቶ ወደዚህ ጥምረት የማስገባቱ ሂደት ለኢትዮጵያ ተግዳሮት ሊሆንባት እንደሚችልና በተለይ ሳውዲ አረቢያ በአሰብ ላይ ኢንቨስት ለማድረግ ያላት ፍላጎት ነገሩን እንዳያከርባት ስጋትን ፈጥሯል። ለዚህም የመፍትሄ ሀሳብ ይሆን ዘንድ ከሳውዲ አረቢያ ጋር ያለውን ግንኙነት በማጠናከር በተለይ በእስራኤል በኩል ጫና እንዲደረግና ከዚህ ቀደም በኢትዮ ኤርትራ መካከል ያለውን የድንበርና በተለይ የግዛት ውዝግብ፣ በተለይ ኢትዮጵያ የባህር በር ጥያቄን ካነሳች በኋላ በኢትዮ ኤርትራ መካከል ያለውን ውዝግብ ከመፍታት አንጻር ከአሜሪካ mandate ተሰጥቷት ጥረት እያደረገች ያለችውን ሳውዲ አረቢያን የበለጠ በመወዳጀት ሳውዲ አረቢያ በቀጠናው ከኢትዮጵያ ጋር የምትጣመር ሌላኛው ሀገር እንድትሆን በማድረግ የኢትዮጵያ መንግስት ከዚህ ስጋት ሊድን የሚችልበት ሁኔታ ሊፈጠር እንደሚችል እንግዲህ ምሁራን ምክረ ሀሳብን ያቀርባሉ። የሚያሳየውም በተለይ ይሄ ወቅታዊ ሁኔታና አዲስ ያለው በምስራቅ አፍሪካ ላይ የሚስተዋለው የኃይል አሰላለፍም ይህንን ሁኔታ ተግባራዊ እንዲሆን የሚፈቅድ የሚመስል ነው ያለው አጠቃላይ የጂኦፖለቲክሱ ቅርጽና ገጽታ። So ይህንንም ከማድረግ አንጻር ኢትዮጵያ የተለያዩ ስትራቴጂዎችን በመንደፍ በተለይ ደግሞ ይሄ የቀይ ባህር በር የኢትዮጵያ ሕልውናን የሚወስን ከመሆኑ ጋር ተያይዞ በፍጥነት የኢትዮጵያን የባህር በር የማግኘት ጉዳይ የሚፈታተን አዲስ የሆነ ዱብዳ ሳይመጣ ወይም ክስተት ሳይፈጠር ለማግኘት ጥረት ማድረግ እንዳለባት እንግዲህ ይታመናል። እዚህ ላይ በርካታ ኢትዮጵያውያን በተለይ በዲያስፖራውም community እንደዚሁም ደግሞ በተለያዩ የዓለም ሀገራት በዲፕሎማትነት እንደዚሁም በዓለም አቀፍ ግንኙነት ውስጥም የተለያዩ ተቋማትን በመወከል የሚሰሩ ኢትዮጵያውያን፣ የተለያዩ አቅምንም መፍጠር የሚችሉ ኢትዮጵያውያን የኢትዮጵያን መንግስት ሀሳብ በመደገፍ በተለይ ይሄ ብሔራዊ ጥቅም ከመሆኑ ጋር ተያይዞ የኢትዮጵያን የባህር በር የመቀላቀል እድል በተለይ ደግሞ ግስጋሴ የበለጠ እንዲጠናከር በማድረግ በተለያዩ ሰነዶችን፣ ውይይቶችን እንደዚሁም ደግሞ በሀሳብም በተለያዩ መንገዶችም ድጋፍን በማድረግ፣ በተቃራኒ ደግሞ እንደ ኤርትራ በመሰሉ በተለይ በኢሳያስ አፈወርቂ መንግስትና በአልቡርሃን እንደዚሁም የነኚህ ሀገራት ዋና ዘዋሪ የሆነችው ግብፅም ላይ ጫና እንዲደረግ በማድረግ ኢትዮጵያ የቀይ ባህር በርን ወይም የቀይ ባህር ቀጠናን እንድትቀላቀል በሚደረገው ሂደት ውስጥ ከፍተኛ ድጋፍ እንዲያደርጉ ይጠበቃል። ይህንንም እንግዲህ ኢትዮጵያውያን ያደርጋሉ የሚል እምነት ነው ያለው። ምክንያቱም ሀገር ሀገር ስለሆነች ማለት ነው። So ከዚህ አንጻር ሁሉም ኢትዮጵያዊ መረባረብ እንዳለበት ይታመናል ማለት ነው። ወደ መጨረሻው መረጃችን ስንሄድ እንግዲህ አንድ አነጋጋሪ መረጃ ወጥቷል። ይሄ መረጃ ግብፅ የናይል ተፋሰስን ተከትሎ ከሜዲትራኒያን ባህር ጋር የሚቀላቀል አዲስ የባህር ወሽመጥ ከ Democratic Republic of Congo ወይም ደግሞ ከ Lake Victoria፣ ከቪክቶሪያ ሐይቅ የሚነሳ አዲስ የባህር ወሽመጥን ለመገንባት ትልቅ የሚባል ወይም ግዙፍ የሚባል ፕሮጀክትን ነድፋ በኢትዮጵያ ላይ የቀጠናውን ሀገራት በተለይ በዚህ ጥቅም በማስተሳሰር በኢትዮጵያ ላይ እንዲነሱና የናይል Initiative ን በተለይ በኢትዮጵያ ተነሳሽነት በደቡብ ሱዳን የተፈረመውንና በተለይ በስድስት ሀገራት ተቀባይነት ያገኘውን የናይል Initiative ን ሀሳብ ውድቅ ለማድረግ የወጠነ አዲስ ዘመቻን በኢትዮጵያ ላይ መክፈቷን የተገለጸው። እንግዲህ ይህ ፕሮጀክት በጣም ረጅም ፕሮጀክትና Democratic Republic of Congo ን፣ ሩዋንዳን፣ በተለይ ደግሞ ዩጋንዳን፣ ደቡብ ሱዳንን፣ ሱዳንንም ጭምር በመሃል ቆርጦ ከሜዲትራኒያን ባህር ጋር የሚገናኝ፣ በሌላ አነጋገር እነኚህን የምስራቅ አፍሪካ ወደብ አልባ ሀገራት የወደብ ባለቤት ሊያደርግ የሚችል ፕሮጀክትን ይዛ በመምጣት against ኢትዮጵያ እንዲሆኑ ለማድረግ ጥረት እያደረገች እንደሆነ ነው የተገለጸው። ይሄ አደገኛ አካሄድ ነው። በተለይ ደግሞ ይሄ ጉዳይ ግብጾች የናይል Initiative ን እነኚህ የቀጠናው በተለይ በምስራቅ አፍሪካ የናይል ተፋሰስ አባል ሀገራት የሆኑ ሀገራትን ኢትዮጵያን እንዳይደግፉና ኢትዮጵያን እንዲቃወሙ የሚያደርግ ከመሆኑ ጋር ተያይዞ ኢትዮጵያ እዚህ ላይ ከፍተኛ ጥንቃቄን የተሞላበት አካሄድን ወይም ደግሞ የፖሊሲ approach ን መከተል እንዳለባት ይታመናል። ነገር ግን ግብፅ ምንም እንኳን ግብፅ ከቪክቶሪያ ሐይቅ ተነስቶ በርካታ ሀገራትን በተለይ የምስራቅ አፍሪካ ሀገራትን ቆርጦ ወይም አቋርጦ ከሜዲትራኒያን ባህር ጋር ይገናኛል የሚባለው ወይም ሊገናኝ ታስቧል የተባለው ይህ ፕሮጀክት በጣም ብዙ ገንዘብ የሚጠይቅና አድካሚ ፕሮጀክት ከመሆኑ ጋር ተያይዞ በአጭሩ በተለይ ደግሞ ኢትዮጵያ ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ አይነት ሶስትና አራት ግድብን በአባይ ወንዝ ላይ ሳትገድብ እውን የሚሆን አይሆንም ወይም ደግሞ በጣም እውን ለመሆን አዳጋች የሚሆን ፕሮጀክት ነው ሊሆን ይችላል ከሚለው ሀሳብ ጋር በተያያዘ ግብፅ ይሄንን ለጊዜ መግዣነትና እነኚህን ሀገራት እና መሪዎቻቸውን ለመሸወድ አውቃ ወጥና ያመጣችው ሀሳብ እንጂ ሀሳቡ በቀላሉ ግብፅ እንደምታስበው ተግባራዊ የማይሆንና በተለይም ለዚህ እንደማነቆ የሚቆጠረው አንደኛ የሀገራቱ የፋይናንስ አቅም ወይም ደግሞ የኢኮኖሚ ደረጃ፣ ሁለተኛ ደግሞ ይሄንን ሀሳብ ተግባራዊ ለማድረግ የሚወሰደው ጊዜ፣ እንደዚሁም ደግሞ በዚህ ውስጥ የትኞቹ ሀገራት በምን መልኩ ይሳተፋሉ፣ የሚያገኙት ጥቅምስ እንዴት ነው፣ እንደዚሁም ደግሞ በመጨረሻ ግብፅስ በዚህ ውስጥ ምንድን ነው ልታተርፍ ያሰበችው የሚለውን ጉዳይ ሲፈተሽ የሚገኘው ውጤት ሀገራቱ ፕሮጀክቱ እውን ይሆናል ብለው አምነው እንዳይቀበሉ ያደርጋቸዋል የሚለው መላምትም በዋናነት ከዚህ ጋር ተያይዞ የሚነሳ ከመሆኑ ጋር ተያይዞ እንግዲህ ግብፅ ይህንን አጀንዳ በጊዜያዊነት ልትጠቀም አስባ እንጂ በእርግጥም እውን ለማድረግ አይደለም በሚል ሀገራቱ ከግብፅ እንግዲህ ሀሳብ ሊያፈነግጡ ወይም ግብፅን አንቀበልም ሊሉ ይችላሉ የሚል ሌላ ሀሳብም እየቀረበ ነው የሚገኘው። በሌላ በኩል ደግሞ ይሄ ሀሳብ እውን ቢሆን ከቪክቶሪያ ሐይቅ ተነስቶ፣ ያ ማለት ነጩ አባይም ማለት ነው፣ White Nile የሚባለውን አባይ ተከትሎ ካርቱም ላይ እስከሚገናኙ ድረስ፣ ይሄ ከኢትዮጵያ የሚሄደው ወደ 85% የአባይን የናይልን ውሃ ድርሻ የሚይዘው ጥቁር አባይ ካርቱም ላይ ነው የሚገናኙት ከነጩ አባይ ጋር።
ያንንም አቋርጦ ሜዲትራኒያን ባህር የሚቀላቀለው አዲሱ የባህር ወሽመጥ የሚሰራ ከሆነ ኢትዮጵያም ግብፅ ባላሰበችው መልኩ ሌላ የባህር በር ተጠቃሚ ወይም ደግሞ የወደብ አገልግሎት ተጠቃሚ የምትሆንበትን ያልታሰበ ግን ደግሞ በሴራ ታስቦ ለኢትዮጵያ ሌላ ሲሳይን ወይም የወደብ አገልግሎት የምታገኝበትን እድል ሊፈጥር ይችላል የሚል እንግዲህ ሀሳብም እየተሰነዘረ ነው የሚገኘው። ለማንኛውም ግብፅ አዲስ ፕሮጀክትን ለነኚህ የምስራቅ አፍሪካ በተለይ የናይል ተፋሰስ አባል ሀገራት ለሆኑ ሀገራት መሪዎች በማቅረብ የናይል Initiative ስምምነት ውድቅ እንዲሆን የማግባቢያ ስራና በተለይም ደግሞ የተለያዩ ሚሊዮን ዶላሮችን መድባ እነኚህ ሀገራትን የሚመሩ መሪዎችን ኪስ በማፈርጠም በኢትዮጵያ ላይ በተቃራኒ እንዲቆሙ ለማድረግ ወገቧን ይዛ በተለይ ደግሞ ተደራጅታ እየሰራች እንደሆነ የኢትዮጵያ መንግስት እንግዲህ ይህንን ሊገነዘብ ይገባል ወይም ይሄ መረጃ ይኖረዋል ብለን ተስፋ እናደርጋለን። ለማንኛውም የኢትዮጵያ ሕዝብ ግን ይህንን ማወቅ አለበት ማለት ነው። ምክንያቱም የግብፅን ጸብ አጫሪነት ብቻ ሳይሆን ግብፅ መቼም የማትተኛ፣ በኢትዮጵያ ላይ ሁሌም አሻጥርን ከማሰብ፣ ኢትዮጵያን ለመጣል፣ ኢትዮጵያን ለማዳከም ከመስራት የማትቦዝን ሀገር መሆኗን በማወቅ እርስ በርስ የሚደረገውን ሽኩቻ በማቆም ለሀገር ብሔራዊ ጥቅም መከበር በአንድነት መታገል ወይም መቆም እንደሚገባ ማመላከት ያስፈልጋል ማለት ነው። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የገበያ ፖድካስት ልዩ ዝግጅት መረጃችን ይህንን ይመስል ነበር። ከፕሮግራማችን ብዙ እንደገበያችሁ ወይም ደግሞ ብዙ እንደተጠቀማችሁ ተስፋ በማድረግ ፕሮግራማችንን ስፖንሰር በማድረግ አሚባራ ፕሮፐርቲስ አብሮን ነበረ። ስለተከታተላችሁንና አብራችሁን ስለቆያችሁ በማመስገን በቀጣይ ከሌሎች የኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ የሚባሉ አህጉራዊ፣ ቀጠናዊና ዓለም አቀፋዊ መረጃዎች ጋር ዳግም እስክንመለስ መልካሙን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።